የለም ሎተሪ እንደወጣለ ሰው እንትን ስትል ገምቼ እስቲ እንዲህ ነው ምናምን ነገር ስትለኝ፣ ኧረ ሎተሪ የወጣላት ሁሉ መስሎኝ ነበረ መጀመሪያ ላይ። ምንድን ነው አልኳት፣ ወይስ ቤት ገዛሽ ወይስ ምንድን ነው የደረሰሽ? እንዴት እንዴት እንደሆነ ግን 2 ቀን ነው 3 ቀን ፈጅቶብኛል ዩቱቡን ለመክፈት አለች። ይሁን አልኳት። አምስት እያችሁ የሚሞላው ነገር እየሞላችሁ ማስተካከል ይቻላል። በኋላ ላይ ደግሞ 1000 ምናምን ከሞላችሁ በኋላ ባለፈው ነግራችሁ ነበር፣ ከነጋ ጋር ክርክር ላይ ነበር እና ጥሩ ነገር እንደምትመኙ ጥሩ ነገር እንደሚያጋጥመኝ ተስፋ አደርጋለሁኝ። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? አለሁኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም አለን። ያው ወደ እናንተ እንድመጣ ያደረገኝ የሆነ በጣም ደስ ያለኝ ነገር አለ። ደስ ያለኝ ነገር ምንድን ነው? ለራሴ ሳይሆን የሰው ደስታ የሚያስደስታችሁ ከምናገራቸው ነገሮች ውስጥ የተወሰነ ልጆች ተጠቅመው በጣም እኔን ያመሰገኑበት፣ እኔ ለመመስገን የምበቃ ሰው አይደለሁም፣ ግን የምበቃ ሰው አይደለሁም ስላችሁ ይሄን ያህል ቁም ነገር የሰራሁት ነገር የለም ለማለት ፈልጌ ነው። እና ቤተሰቦቼ ምን እንደሆነ ታውቃላችሁ? ምን እንደሆነ ታውቃላችሁ? እንግዲህ እንትን እላችኋለሁኝ፣ እነግራችኋለሁኝ። የምነግራችሁ ምንድን ነው፣ ዩቱብ ክፈቱ፣ በጣም አሪፍ ነው፣ ጥሩ ቤተሰብ ታገኙበታላችሁ፣ ጥሩ ሰዎችን ብዙ ነገሮችን ብያቸዋለሁኝ። እና ከእንደዚህ ባለፈው የሆነ ጊዜ ላይ የዛሬ ወሬውን ምናምን አላቅም ተናግሬ ነበረ። ስራችሁንም ታስተዋውቁበታላችሁ፣ ዋጋ ያስከፍላል፣ ግን ወደፊት ትጠቀሙበታላችሁ ስመጡ ብዬ አውርቼ ነበር። እና ያንን ነገር የተወሰኑ ልጆች ተግባር አድርገውት በጣም ደውሎ አሳይተውኝ ልከውልኝ ቻናል ከፍተው በጣም ደስ ብሏቸው ነገሮቹ ሁሉ ከባድ ነው ብለን ያሰብናቸው በጣም ቀላል እንደሆኑ ማንኛውም ሰው መስራት እንደሚችል የተማረ ያልተማረ ብሎ ነገር የለም ብለው በጣም ደስ ብሏቸው እንደ ፈንዲሻ ትክትክ ብሎ ደስ ብሏቸው link ኡንም ልከውልኝ share አረግላችኋለሁ። Share ሳረግ subscribe እያደረጋችሁ ተራ በተራ subscribe share አረግላችኋለሁ። አባቴ እንዳይሰበር እሺ። በተራ ያው ባባ እየረበሸኝ ስለሆነ ተራ በተራ share ሳረግላችሁ አበረታታችሁ እርስ በራሳችሁ share subscribe እያረጋችሁ እና share ኦዬ እሺ እሺ እና ቤተሰቦቼ እንትን እያደረጋችሁ እርስ በራስ አበረታቱ። ወደፊት ላይ ይጠቅማል፣ ይጠቅማችኋል፣ ትጠቀሙበታላችሁ እንደነገርኳችሁና ስለዚህ ያው ሁላችሁም የሚጠቅማችሁን ከማወራችሁ ውስጥ የሚጠቅማችሁ የማይጠቅማችሁ ነገር ይኖራል። የሚጠቅማችሁን ወስዳችሁ የማይጠቅማችሁን ደግሞ መተው ማለት ነው እና የእውነት ድምጿን ባስደምጣችሁ ደስ ባለኝ፣ ሌላ ቀን የማስደምጣችሁ ይሆናል እና እሷ ናት መጀመሪያ የላከችውና እና እሷ ናት የመጀመሪያ share ያደረገችልኝ ደውላልኝ። በቃ ምን ብዬ ልንገራችሁ፣ ሎተሪ ወጣለ ሰው የለም ሎተሪ እንደወጣለ ሰው እንትን ስትል ገምቼ እስቲ እንዲህ ነው ምናምን ነገር ስትለኝ፣ ኧረ በፈጠርሽ ምንድን ነው ቆርቆሮ ይዞብን ሊሄድ ነው ንፋስ፣ የዘንድሮ ንፋስ እንግዲህ የሰላም ያደርግልን። በጣም እንትን ብሏል፣ ንፋስ አለ በጣም። እና ቤተሰብ በጣም በቃ የሆነ ሎተሪ የወጣላት ሁሉ መስሎ ነበረ መጀመሪያ ላይ። ምንድን ነው አልኳት፣ ወይስ ቤት ገዛሽ ወይስ ምንድን ነው የደረሰሽ አልኳት። አረ ገምቺ፣ አረ ምንድን ነው ምናምን ነገር ስትለኝ ማለት ነው። እና ከሚጠቅመኝ ውስጥ ይሄ ወስጃለሁኝ እና ራሴ ነኝ የከፈትኩት፣ ብርም ከፍዬ አይደለም ያስከፈትኩኝ። ሌላ ዩቱብ አከፋፈት ብለው የሚለቁ ቻናሎች ላይ በኦሮምኛ ነው የምትሰራውና ከነሱ ላይ ወስጄ ነው። እንዴት እንዴት እንደሆነ ግን 2 ቀን ነው 3 ቀን ፈጅቶብኛል ዩቱቡን ለመክፈት አለች። ይሁን አልኳት። 5000 10,000 ከመክፈል ራሳችሁ እየተለማመዳችሁ ቪዲዮን እያያችሁ የሚሞላው ነገር እየሞላችሁ ማስተካከል ይቻላል። በኋላ ላይ ደግሞ 1000 ምናምን ከሞላችሁ በኋላ 4000 ሰዓት ከሞላ በኋላ ወደፊት ላይ ማስተካከል ትችላላችሁ። የተለያየ ነገር መሞላት የሚችለው ነገር መሞላት ትችላላችሁ። ለጊዜው ግን እዛ ሆናችሁ ኢንተርኔት ነፃ ስለሆነ ስሩበት እላችኋለሁኝ። ይሄን ልንገራችሁ ብዬ ነው። ሌላው ነገር ደግሞ እኔ ልሄድ ነው። ወዴት አትሉኝ ወይ አባቴ? ልብስ ልቀያይሬ ልወጣ ነው። በዛውን ግን እችኛዋን ነገር ሹክ ልበላችሁ፣ ዩቱብ ክፈቱ፣ ቻናል ክፈቱ፣ ይጠቅማችኋል ብዬ ነው። እንደገና ያው የሚመጣ የተለያየ ፈተናዎች አሉ። ግን ምን ታደርጓላችሁ?
ከባድ ነው። ለጊዜው ያናድዳችኋል፣ ለጊዜው ያስለቅሳችኋል። ግን ያው የሚመጣውን ነገር መጋፈጥ ነው። በህይወት እዚህ ምድር ላይ እስካለን ድረስ ብዬ ነው የማስበው። ብዙ ነገሮች ቢያበሳጨኝም ቢያናድደኝም ብዙ ነገሮች በቃ እንዲህ ነው ብዬ አልነግራችሁም እና እያያችሁ ነው። አንዳንዶቹ ነገሮች እያሳያችሁ ነው ከአቅሜ በላይ ሲሆኑብኝና ለፈጣሪ ጮኬ እሱ እስከሚያስተካክልኝ ድረስ ደግሞ እናንተም ደግሞ መላ እንድትሉኝ ብዬ ነው እንትን እያልኳችሁ የነበረው። በዛ በተረፈ ደግሞ ወዴት ልትሄጂ ነው አትሉኝም ወይ? አባዬ ቆይ ቀይርላለሁ መጣሁ። እሺ ወይ እና ልሄድ ነው ያልኳችሁ የት ልትሄጂ ነው አትሉኝም? ባለፈው ነግራችሁ ነበር ከነጋ ጋር ክርክር ላይ ነበር እና ስለዚህ አሁን እንደተስማማም ነግሯችኋል እና አሁን ላይ ወደዛ አካባቢ እና ተስማምቷል። አሁን እሱ በአጋጣሚ ወጣ ብሏል። ስለዚህ ደወለልኝና ነይ በአጋጣሚ በዛው እንሂድ አልገባም ዛሬ ስላለኝ ወደ ስራ ቦታ ማለት ነው አልሄድም ስላለኝ ወደዛ አካባቢ ሊሄድ ነው። በአጋጣሚ እንደዚህ ነገር ልንገራቸው፣ እዛ ያለውን ነገር የማሳያችሁናል። ጥሩ ነገር እንደምትመኙ ጥሩ ነገር እንደሚያጋጥመኝ ተስፋ አደርጋለሁኝ። ያስፈራል፣ አስፈራም አይደለም ራሳችሁንም ብታውቁ የሆነ ሌላ ነገር HIV ምናምን ብቻ ሳይሆን የሆነ ሌላ በሽታ ወይ የሆነ የተለያየ ነገሮች አሉ አይደለም፣ በመነካካት የተለያየ ሰው እጅ የቆረጠበት ወይም ደግሞ የተለያየ ነገሮች አሉ። አናቅም፣ የሚመጣበትን መንስኤ አናቅም ማለት ነው። የተለያየ ነገሮች አሉ፣ ያስፈራል። እሱንም እንደምንም ለማሳመን ሞክሬያለሁ። እናንተም አሳምናችሁልኛል፣ ከልብ አመሰግናለሁ። የኔ ውድ ቤተሰቦች፣ የኔ ወርቆች ናችሁ እናንተ የኔ ድምቀቶች እና ግድ ነው ስለደገፋችሁኝም እናንተም ስለተናገራችሁ ተስማምተዋል። እንግዲህ ብዙ ነገሮች ፑግ ቡግ ያደርገዋል። እንግዲህ እንዳላችሁኝ ጸበል ምንም እንትን እንድል አደርጋለሁኝ ከእግዚአብሔር ጋራ ያው እሱን የያዘ ወርቁ አይወርቅም ብዬ ነውና ብዬም ነው ሳይሆን በእውነት የሆነ ነገር ነው እና ያው ይሄ ነገሮች ያጋጥሙኛል ብዬ አልነበረም። እንደገና ከዚህ በፊት የሆነ ብዙ ነገሮችን ብያችሁ ነበረ። በዛ የልጄ መታመም ነገሮቹን ሁሉ እንትን እንቅፋት ስለሆነ እግዚአብሔር ደግሞ ልጄን በአጭሩ ቶሎ በሽታውም እንዲታወቅልኝ መሄዴ ምክንያት እንደው እንዲሄድ እግዚአብሔር የገፋፋኝ ራሱ ይሄ ነገር እንዲታወቅለት ቶሎ በሽታው እንትን እንድልለት መፍትሄ እንዲያገኝል ስላደረገኝ ፈጣሪ በጣም አመሰግነው። አሁን ደግሞ ልጄ እንደሚፈወስ ተስፋ አደርጋለሁኝ። ስለዚህ እሱም ደግሞ ያው የጀመርኳቸው ነገሮች አለ ብያቸዋለሁ። በተግባር በጸሎታችሁ አስቡኝ። የዛን ጊዜ የማወራው ነገሮች ሁሉ ውሸት እንዳልሆነ እንድታምኑልኝ እንድታውቁልኝ እፈልጋለሁ። ያ ነገር ለራሴ ቢሆንም የሰው ደስታ የሚያስደስታችሁ ብዙ የኔ ለውጥ የሚያስደስታችሁ ስላላችሁ እና የሚያስደስታችሁ ስላላችሁ ነው የምነግራችሁና ካስተካከልኩኝ እግዚአብሔር ብሎ ባበንም ድኖልኝ ያ የጀመርኩትን ነገር እንዲያልቅልኝ እፈልጋለሁ። ምን እንደሆነ በተግባር ነው የማሳያችሁ። የውሸት እንደዚህ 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 ነው ብዬ በወሬ ብቻ እና በወሬ ብቻ እንደማይቀር አሳያችኋለሁ። እግዚአብሔር ደግሞ ያው እግዚአብሔር ይሳካ ካለ ይሳካል፣ ያንቺ አይደለም ካለም ደግሞ የዛን ጊዜ የምነግራችሁ ይሆናል። ከተሳካ ታውታላችሁ፣ ካልተሳካ ደግሞ ምን እንደነበረ በግልጹ የማብራራላችሁ የማሳያችሁ ይሆናል። እንግዲህ ጥሩ ነገር እኔ ያው በቪዲዮ የመጣሁላችሁ አንደኛ ነገር ስለ ዩቱብ ልጅቷን በጣም ደስ ብሏት ስላጋራችኝ ይጠቅማችኋል። እየሰማችሁ በተግባር ላይ ስለምታውሉ ስለተደሰትኩኝ ነው የመጣሁት። ሁለተኛ ነገር ደግሞ ሐኪም ቤት ልሄድ ጥሩ ነገር ጥሩ ዜና ሰምቼ ለእናንተ እንደማጋራችሁ ተስፋ አደርጋለሁኝ። ሌላው ነገር ደግሞ ያው የጀመርኩትን ነገር ያው ሄጄ አላቅም አቋርጬው ነበረ። እሱ ደግሞ ያው ከተሳካልኝ እግዚአብሔር እንግዲህ የሚሳነው ነገር የለም። እንደኔ ኃጢአት እንደኔ በደል ሳይሆን እንደ ቸርነቱ እንደሚያስተካክልልኝ ተስፋ አደርጋለሁኝ። ስለዚህ ሁላችሁም ጸልዩልኝ። በጣም በተለያየ ነገሮች እየተፈተንኩ ነው ያለሁት። አትፈትነኝ አልልም፣ ግን በቃ መቋቋም ያቅታል አንዳንዴ በጣም ማለት ነው፣ በጣም ማለት ነው። እና እንግዲህ ነጋም ነገሮች ሁሉ ያው እንዳያችሁት ነው። ቱግ ቱግ ነገር ያበዛል፣ የሆነ ውስጡ ላይ ይበሳጫል። ያው የሰው ልጅ ወዶ አይመስለኝም። በቤቴ ውስጥ የሚከሰተውን ነገር እያንዳንዱ ነገር እያያችሁ ነው። ከአንዴም ሁለቴ አይደለም፣ በጣም እየበዛ ነው እና ስለዚህ የቻልኩትን ሁሉ እጋፈጣለሁኝ ከእግዚአብሔር ጋር። ያላችሁኝን ሁሉ ምክር በተግባር አውለዋለሁኝ። እናንተም ደግሞ ስለምትመክሩኝ ስለምጸልኝ በጣም አመሰግናለሁ። ከኔ የተሻላችሁ ከኔ የጎበዛችሁ በሃይማኖታችሁም ጠንካራ የሆናችሁ በጣም ብዙ ቤተሰብ አላችሁና ስለዚህ ውድ ቤተሰቦቼ ባባ እረፍ አላችሁና ሁላችሁንም በጣም አመሰግናለሁኝ። ያው በደንብ ያንን ነገር ተሳክቶልኝ ብታዩ ደግሞ የበለጠ ያስደስታችኋል ብዬ አስባለሁኝ። እንግዲህ የቻልኩትን እያደረኩ ነው። ከምንም በላይ ግን ሁሉ ነገር ቀርቶብኝ ባባዬ በደንብ ይሻልልኝ። እሱን ይዤ ወደዛ ወደዛ ለማለት በጣም ከባድ ነው አሉኝ፣ እስከ 6 ወር ማለት ነው። ስለዚህ ወሬ አላብዛባችሁና ስለ ዩቱቡ ነገር እንዳዘነጉ፣ በኋላ ላይ ይጠቅማችኋል። አንዳንድ ስራ ስትከፍቱ ታስታውቁበታላችሁ። አንዳንድ ነገር ስትደሰቱም ስታዝኑም ብዙ ነገሮችን ታስተምሩበታላችሁ፣ ትማሩበታላችሁ። ዝም ብላችሁ ቲክቶክ ላይ ጊዜያችሁን ከምትጨርሱ ስሩበት። ኢንተርኔታችሁን እዚህ መታችሁ ኢንተርኔት በጣም ጨምሯል። በፊት የአንድ አመት 6,000 ምናምን ነበር። አሁን የአንድ ወር 1,000 ነበር፣ እሱ 1300 ሆኗል ማለት ነው የአንድ ወር። እንደገና ደግሞ የአንድ አመት ከ10,000 ምናምን በላይ ነው። እና ስትመጡ መቼም ኢንተርኔት መጠቀማችሁ አይቀርም። መሙላታችሁ ካልቀረ ተጠቀሙበት። ቢያንስ የኢንተርኔታችሁን እንኳን መቻል አለባችሁ ብዬ ነው የማስበው እኔ እንደ ራሴ ማለት ነው። እና ውድ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ አገራችንን ሰላም ያደርግልን፣ ልጄንም ምሕረቱን ይላክልኝ፣ የታመሙትን ሁሉ ፈውሱን ይላክላችሁ፣ ይማራቸው። እንግዲህ ከዚህ በኋላ እኔ እንጃ አላቅም አላቅም ስላችሁ ልጄን በጣም በፊት ጎድቼዋለኝ ሳላቅለት ይዤው እየተንከራተትኩ ለመኖር ስል፣ ለመለወጥ ስል፣ ራሴን ለማስተዳደር ስል ፀሐዩንም ብርዱንም የተለያየ ሀገር እየሄድኩኝ እየተፈራረቅበት እያደርኩኝ ዛሬ ላይ በሽተኛ ያረኩት ልጄን እና አድርጌዋለሁኝ። እና ከዚህ በኋላ የቻልኩትን ያህል ጥንቃቄ አደርግለታለሁኝ። እናት ማለት እንግዲህ ዋጋ መክፈል ያለ ነገር ነው። እሱ ብቻ ደህና ይሆንልኝ እንጂ የመኖሬ ትርጉሜም እሱ ስለሆነ፣ ለመኖር የምጓጓውም ለሱ ስለሆነ እና ውድ ቤተሰቦች ለምትሰጡኝ ሁሉን በጣም አመሰግናለሁኝ። ደህና ሁኑልኝ። በጣም ወዳችኋለሁኝ። ቻው።